ሰላም ሰላም ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ፣ እንደምን ቆያችሁን? እንግዲህ ያው እንደሚታወቀው በቶም ሾው በየሳምንቱ እየተገናኘን ከአባታችን ከቀሲስ በለጠ ጋር ስለ ቤተሰባዊ እና ማህበራዊ የሆኑ ነገሮችን፣ ጉዳዮችን እያነሳን የምንወያይበት ሰዓት እነሆ ደርሷል። እንግዲህ ዛሬ ከባለፈው ሳምንት በቀጠለ መልኩ ዛሬንም ስለ ቤተሰባዊ ነገሮች እናወራለን። እንግዲህ በባለፈው ሳምንት ስለ ቅድመ ጋብቻ የነበሩ ነገሮችን አውርተናል። ምክንያቱም ሰዎች ጋብቻ ከማድረጋቸው በፊት ማድረግ ያለባቸውን ነገርና ምን ቢያደርጉ ጥሩ ነው የሚለውን ነገር ስንወያይበት ቆይተናል። ዛሬ ደግሞ በተለያየ ከዛው ጋር ሳንወጣ ሌላ አይነት ርዕሶች አብረን ስንጫወት እንቆያለን። ከዛ በፊት ቀሲስ እንግዲህ ሰላምታ ያቀርቡላችሁና ወደ ፕሮግራማችን እንቀጥላለን ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀሲስ እንኳን ሰላም መጣህ።
እሺ፣ ሰላም።
መልካም ሳምንት ይሁንልህ። እንግዲህ እስቲ የቶም ሾው ፕሮግራም ተከታታዮችን ሰላምታ እናቅርብና ወደ ዛሬው መርሃ ግብራችን እንለፍ።
እሺ፣ ሰላም እንግዲህ ለሁላችሁም ይህን መርሃ ግብር ለምትከታተሉ ሁሉ እግዚአብሔር ሰላም ከሁላችሁም ጋር ይሁን። እንግዲህ ዛሬም እንደተለመደው እንዲሁ አዲስ ርዕስ ይዘን የምንማርበትን፣ አንዳንድ ነገሮችን የምንወያይበትን ነገር ይዘን መጥተናል። በዛ መሰረት አድርገን እንማራለን፣ እንወያያለን ማለት ነው።
በጣም ጥሩ።
ውይይታችን እንሄዳለን።
እንግዲህ ያው ክቡራትና ክቡራን ባለፈው ሳምንት ስለ ቅድመ ጋብቻ ስናወራ ቆይተናል። ቅድመ ጋብቻ በምርጫ ወይም መስፈርትን አንዳንድ ነገሮችን በማስመልከት ስንወያይ ቆይተናል። ዛሬ ደግሞ ያላገቡ ሰዎች ጋብቻ እንዲያገቡ ወይም ጋብቻን ለማድረግ የሚያስፈልጓቸውና ሊያደርጓቸው የሚገቡትን ምክንያቶችን ቀሲስ ያጫውቱናል። እስቲ ከዚህ እንጀምር። ያላገቡ ሰዎች ምን ማድረግ እንዳለባቸው እና ስለ አንዳንድ ስላላገቡ ሰዎች የሚሆነው ነገር ነው።
መልካም፣ እንግዲህ ሁላችሁም እንደምታውቁት ጋብቻ በጣም ትልቅ ተቋም እንደሆነ፣ እንግዲህ እግዚአብሔር ባርኮ የሰጠን ትልቅ ነገር፣ ሰው የሰራው እንዳልሆነ የጋብቻን ትልቅ ክብርነት ማውራት ጀምረናል። ስንጀምር ጀምሮ ይህንን እያነሳን ነው። ነገር ግን አሁን ባለንበት፣ አሁን በዚህ በምንኖርበት ጊዜ ላይ ጋብቻን ትንሽ ቀለል የሚያደርጉ ብዙ ነገሮች እየተከሰቱ ያሉበት ጊዜ ነው። በጣም ፍቺ የበዛበት ጊዜ ነው። ሰዎች ለጋብቻ ያላቸው አመለካከት እንደ ቀድሞ ያልሆነበት ጊዜ እንደሆነ እናውቃለን በአሁኑ ሰዓት። ነገር ግን የጋብቻ definition ተቀየረ ማለት አይደለም። ጋብቻ ያው ነው፣ የተከበረ ነው። ነገር ግን በዚህ ዘመን ብዙ ሰዎች ለምንድን ነው የማያገቡት፣ ሳያገቡ ለምን ይቆያሉ የሚሉ ሀሳቦች የሁሉም ጥያቄ ነው። ምክንያቱም ባለፈው ሳምንት ስናነሳ ሰዎች እንዴት መምረጥ ይችላሉ የጋብቻ አጋራቸውን ወይም ደግሞ እንዴት ምን አይነት መስፈርት ይከተሉ የሚል ነው። የሆነ ሰው የሚያገባውን እንደዚህ እንዲህ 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 አይነት ሰው ነው ማግባት ያለብኝ የሚል የሆነ መነሻ ሊኖረው ይገባል። ያለዚያ እንዲሁ ሲዋዥቅ ነው የሚኖረው። በተለያየ መልኩ ያየውን ሁሉ መሆን የለበትም።
በምርጫ
ግን የሆነ መነሻ ምርጫ የራሱ ሊኖረው ይገባል። ያንን ነበር ለማየት የሞከርነው። ዛሬ ግን እንዲሁ እስቲ እንድናይ ሰዎች ለምንድን ነው ሳያገቡ የሚቆዩት? ለምንድን ነው? የሚፈልጉትን ነገር አጥተው ነው? ምንድን ነው የሚሉ አንዳንድ ሀሳቦች ብናነሳ፣ ለመጀመሪያ ብዙ ሰዎች በዚህ ዘመን ላይ እንደምታውቁት ያው ወጣቱ ተማሪ ነው። እንደ ድሮ እንደ እናቶች አባቶቻችን ዘመን አይደለም። ሰዎች በትምህርት ምክንያት ሳያገቡ የሚዘገዩበት ሁኔታ ይኖራል። እንግዲህ አንዱ ሰው high school ጨርሶ ዲግሪውን ይዞ ከዲግሪ በኋላ ማስተርስ ካልያዝኩ ሊል ይችላል። በትምህርት ዓለም ላይ ረዥም ጊዜ መቆየት ስላለ ያ ትምህርት አንዱ ምክንያት ነው። ልክ ትምህርት እንደጨረሰ ደግሞ ሰው እንደጨረሰ አያገባም፣ ስራ መያዝ አለበት። ስራ የማግኘት ጉዳዩ ደግሞ አንድ ምክንያት ይሆናል። ሰው ስራ ሳያገኝ ትንሽ ሳይደላደል አያገባም። ስለዚህም ወደ ስራ ፍለጋ ይሄዳል። ያም ሌላ የማስቆያ ጉዳይ ይሆናል። ከስራም ደግሞ በኋላ ማንን ላግባ ወደሚል ነገር ደግሞ ይመጣል። ሲመቻች ደግሞ ማንን ላግባ የሚለው ፍለጋም ደግሞ የራሱ የሆነ process ይኖረዋል። ስለዚህ እየተያያዘ ይመጣና ሶስቱን ነገሮች እንኳ ብናየው ትምህርት፣ ስራ፣ ከዛ በኋላ ደግሞ ፍለጋ የሚሉ ነገሮች ስንል በጣም ረዥም ጊዜ ሊወስድበት ይችላል። ከእድሜው ማግባት ከሚገባው እድሜ በጣም ትልቅ ሊሆን ይችላል። እንግዲህ አሁን መቼ ሰው በስንት ዓመት ነው የሚያገባው ነገር የሚለው በጣም አሁን ዝብርቅርቅ ያለ ይመስለኛል። በጣም ምክንያቱም በአሜሪካን ሀገር ነው አንድ ሰው ያጠናውን ሲናገር እስከ 29 ዓመት ድረስ ይቆያል አንድ ሰው ለማግባት። እንግዲህ እነሱ ትምህርትም ተምሮ ምናምን ምናምን ማዕከላዊ እድሜ አሁን የማግቢያ እድሜ 29
Under 30 ማለት ነው።
Under 30 ወደዛ አካባቢ። አሁን ብዙ ሰው ከ30 በፊት አያገባም ነው በአብዛኛው። 20ዎች ውስጥ የሚያገቡ ሰዎች እንደውም የታደሉ ሰዎች ናቸው ማለት ይቻላል። ስለዚህ ምክንያቶቹ ብዙ ቢሆኑም ሰዎች በእነዚህ ምክንያቶች ይዘገያሉ። አሁን ዋናው ጥያቄ ትምህርቱም ተምሮ ስራም ይዞ የሚፈልገውንም ሰው አግኝቶም ጭምር ሰው ለምንድን ነው የማያገባው? ይሄ ሁሉ ተደላድሎልህ ማለት ነው። ከተዘጋጀ በኋላ ለምንድን ነው የማታገባው የሚለው ደግሞ ጥያቄ ሌላ ነው። ሰዎች በተለይም በወጣትነት ደረጃ በምን ደረጃ የተለያዩ ልምምዶች አሉ በዚህ ዘመን ላይ። ይሄንን ሁሉ ከተሟላ በኋላ ከማያገቡባቸው ምክንያቶች አንዱ ሰዎች ዝም ብሎ ሳይጋቡ አብሮ ይኖራሉ። ሳይጋባ አብሮ የሚኖር ከሆነ፣ የሚፈልገውን ነገር የሚያገኝ ከሆነ፣ ልክ እንደ ባለትዳር ሆነው እንደፈለጉ የሆኑ ይኖሩና ያው ቃል ኪዳን የሌለው ነገር የተወሰነ ዓመት ይቆያሉ። 3ም ይሁን 5ም ዓመት ይሁን ያ ጋብቻ ወደ ጋብቻ ሳያድግ ያ ጉዳይ ሊቋጭ ይችላል። ስለዚህ ሳያገቡ አብሮ መኖር ጋብቻ ሰዎች እንዳይቀጡ ወደ ጋብቻ እንዳይሄዱ ከሚያደርጉ ምክንያቶች አንዱ ነው። በዚህ ዘመን ላይ በፍጹም ይጎዳል ነገሮችን፣ ጋብቻውን ራሱ ጥሩ አያደርግም። ለወደፊት ያለው አንዱ እንደ ትልቅ ምክንያት የሆነው ያለው በዚህ ዘመን ይሄ ነው። በተለይ በምዕራቡ ዓለም ላይ በተለይ በአውሮፓ የምናየው ያን ነው። ሰዎች ኮሌጅ ከገቡ ዩኒቨርሲቲ ከገቡ በዛ መልኩ ስለሆነ የሚኖሩት ቶሎ ማግባት የሚለው ነገር ላይ ብዙም እንደፈለጉ የሚቆዩበት ሁኔታ ነው። ከነዚህ ውጪ ግን ሰዎች ማግባት እየቻሉ ከማያገቡባቸው ምክንያቶች አንዱ ጋብቻን ይፈራሉ። አንዳንድ ሰዎች ጋብቻን የሚፈሩት ለምንድን ነው? ጋብቻ የራሱ የሆነ ኃላፊነት አለው። ጋብቻ ውስጥ ከተገባ በኋላ ልጅ ይመጣል። ልጅ ብቻ አይደለም፣ መሸከም የማንችላቸው የምንላቸው ነገሮች ይመጣሉ። Responsibility ውን በጣም ከእናት ከአባቱ ጋር መኖር የለመደ ወይንም ደግሞ እንዲሁ ዝም ብሎ መኖር የለመደ ሰው አንድን ትልቅ ኃላፊነት መሸከም በጣም ሊከብደው ይችላል። ስለዚህ ብዙ ሰዎች ይሸሻሉ፣ ከመውለድም ይሸሻሉ። በተለይ እንግዲህ ምዕራቡ ዓለም በአብዛኛው የመውለድ ችግር ነው ያለው። መውለድም አይፈልጉ በጣም ብዙዎች ስላሉ ማለት ነው። ስለዚህ ይሄ አንድ ትልቅ issue ነው የሚሆነው የፍርሃት ጉዳይ። ፍርሃት ስንል ጋብቻውን ብቻ አይደለም የሚፈሩት፣ የተለያዩ confusion ኖች አሉ በዚህ ዘመን ላይ ብዙ misunderstand የሚያደርጓቸው በጋብቻ ዙሪያ ላይ ማለት ነው። ጋብቻ ሲያዩ ብዙ ሰዎች ይፋታሉ። ጋብቻ ሲታይ እነዚህ ተመሳሳይ የጾታ ጋብቻዎች አሉ። የተለያዩ አይነት ትምህርቶች ይሰጣሉ። ወጣቱን አእምሮ ትክክል እንዳይሆን የሚያደርጉ ብዙ አመለካከቶች ይመጣሉ። የተለያዩ አመለካከቶችን መቋቋም ሊያቅተን ስለሚችል እነዚህ ነገሮች ለጋብቻ ያለውን ነገር ሊቀንሱ ይችላል በማህበረሰቡ ዘንድ ልፈልግ ነው። ስለዚህ በዘረዘርናቸውና በሌሎችም ምክንያቶች ሰዎች በዚህ ዘመን ቶሎ አያገቡ፣ ነገር ግን ማግባት አለባቸው እንላለን እኛ ደግሞ።
እንግዲህ ቀሲስ በጣም ደስ የሚል ጥቆማን ነው። እንግዲህ በትምህርትን ሳይጋቡ አብሮ መኖርን፣ ፍራቻን እና የተለያዩ የእድሜ ጉዳይንም ጠቅሰናል። ሰዎች ሳያገቡ ሊቆዩበት የሚችሉት ሌላ reason ነው ብዬ በራሴ ደግሞ የማስበው ደግሞ ራሳቸውን አለመመልከት። አንዳንድ ጊዜ ሁል ጊዜ ልጅ ሆኖ መኖር የለም፣ ሁል ጊዜ young ነት የለም። ምናልባት እድሜያቸውን የማያስቡ ሰዎች ገና ነኝ ብለው የሚያስቡ ሰዎችም ይኖራሉ ብዬ አስባለሁ። በዚህ አሁን ባለንበት ጊዜ በጣም ወጣት ልጆች ትዳር ሲመሰረቱ እንኳን ኧረ ገና ልጅ ናት ይባላል።
ግን እኮ እነዛ ሰዎች አሁን ቅድም research ላይ እንዳነሳልን ከ under 13 እንግዲህ 29 ዓመት የሆነው ልጅ በአሜሪካን ሀገር አግብተው መኖር ከቻለ፣ ወንዱም ሴቱም በዛ ከ30 ዓመት በታች ሆኖ መኖር ከቻሉ፣ በእኛ society ውስጥ ደግሞ 40ም 50ም ሆኖ still ራሳቸውን እንደ ልጅ አድርገው የሚቆጥሩ ሰዎችም አሉ። ገና ነኝ የሚሉ ሰዎች። ገና ነኝ ማለት ለምን ነው ገና ነኝ? ምናልባት ራስን ባለማየት ነው ብዬ አስባለሁ። ከነዚህ ከጠቀስናቸው ውጪ አንዳንድ ሰው financially ሊሆን ይችላል። Economically financially ሆኖ ባለው ነገር አለመመቻቸት፣ የኑሮ ውድነት ምናምን ምናምን ሊሆን ይችላል። ግን ያ እንዳለ ሆኖ ራስን አለማየት ይመስለኛል ብዙ ጊዜ ሰዎች እንዳያገቡ ወደኋላ ሊያስቀራቸው ይችላል ብዬ ማስባቸው በእኔ በኩል ማለት ነው። እንግዲህ ይህንን ሁሉ ካነሳን አይቀር የኔ ሁለተኛ ጥያቄ ሊሆን የሚችለው ታዲያ ሳያገቡ መቆየት ወይንም ደግሞ ይህን ያህል ጊዜ መውሰድ ጥቅሙና ጉዳቱ ምንድን ነው?
ያ እንግዲህ ትክክለኛ ጥያቄ ነው። አሁን ሳያገቡ መቆየት በአንድ በኩል መቆየት ስንል እንግዲህ የሆነ ደረጃ መሆን አለበት። እስከ 50 ዓመት አይደለም፣ እስከ 50 አይደለም፣ ወይ ደግሞ ረዥም የምንለው ነገር አለ። አሁን እናቶቻችን አባቶቻችን ያገቡበትን ዘመን ስናይ early ሊሆን ይችላል። 15፣ 16፣ እንደገና ደግሞ 20 ዓመት ላይ አባቶቻችን ልጅ ይኖራቸዋል። ያ ዘመን ነው። አሁን በ20 ዓመት ላይ ገና ኮሌጅ ምናምን የሚገባበት ሊሆን ይችላል ዘመን። ስለዚህ ምናልባት ያንን አንድ ሰው በጣም ቆየ የምንልበትን እድሜ መወሰን አለ፣ ወደ ታች ማምጣት አለብን ልል ፈልጌ ነው። ትንሽ matured መሆኑ፣ በሰል ማለቱ ለጋብቻ ጥሩ ነው። በሰል ማለቱ አሁን አንድ ሰው መማሩ፣ እንደገና ደግሞ ስራ መያዙ፣ ራሱን ማዘጋጀቱ በጣም ጥሩ ነው።
ጥቅሙ ማለት ነው።
አሁን ትንሽ ዘግየት ማለቱ ጥቅም አለው የምንለው ምናልባት ለመብሰል ከሆነ፣ በጣም ነገሮችን ተምሮ አውቆ፣ ክፉን ደጉን አውቆ፣ ነገሮችን አመዛዝኖ፣ ራሱን ችሎ፣ ሌላው ቢቀር በኢኮኖሚም ጭምር እንዳይቸገር ራሱን ከቻለ በኋላ የሚያገባ ከሆነ ለዝግጅት ይረዳል። ይሄ የተወሰነ ጊዜ መቆየቱ ለዝግጅት ሊረዳ ይችላል። ነገር ግን ከተባለው ጊዜ በላይ ዝም ብሎ ያለ ምክንያት መቆየቱ ምንም ፋይዳ የለውም፣ ጉዳት ይኖረዋል ነው። በተለይ እንግዲህ እንደምናውቀው ሴቶች እህቶቻችን የሚወልዱበት እድሜ ውስን ነው። ከተወሰነ ዘመን በኋላ ወደ menopause ደረጃ ይመጣሉ። መውለድ የማይችሉበት ጊዜ ይመጣል። ያ እንግዲህ ከ40ዎቹ ከገቡ በኋላ አስተማማኝ አይደለም ነው የሚባለው። ስለዚህ አጋጣሚ ነው። በተለይ ለሴቶች ቶሎ የማግባት ጉዳዩ ልጅ ለመውለድ ያላቸውን ነገር ለማሳካት ይረዳል። በጣም መቆየት፣ አንዲት እህት ሁለት ወይንም ሶስት ልጅ መውለድ እፈልጋለሁ ብትል፣ በ35 36 ዓመቷ ብታገባ ሶስት ልጅ የመውለድ እድሏ በጣም አናሳ ነው።
ምናልባት አንድ ወልዳ ሊበቃት ይችላል።
Exactly፣ አናሳ ነው። ምክንያቱም gap ይኖራል በመውለድ 2 ዓመት ወይ 3 ዓመት እንደዚህ። ስለዚህ አንድ ልጅ ወይም ሁለት ልጅ ትወልድ ይሆናል። ስለዚህ አሁን ልጅ ይሄን ያህል ልጅ ወልዳለሁ ብሎ ለመናገርም አስቸጋሪ ነው የሚሆነው። ያው ጋብቻ ሲገባ ልጅ የሚሰጠው እግዚአብሔር ቢሆንም ልጅ መውለድ ይፈልጋል የሰው ልጅ። ከተሰጠን መውለድ እንፈልጋለን።
እውነት ነው።
ነገር ግን በእኛ ምክንያት፣ በመዘግየት ምክንያት ይሄ ከመጣ ግን ሌላ ጉዳይ ነው። እና መዘግየቱ ለጋብቻ ያለንን አመለካከት እንዳያጠፋብን፣ የምንፈልገውን ነገር ልናጣበት እንችላለን። እና ጋብቻ ጣዕም ያለው በእድሜ በጊዜ ነው። እና ያንን እድሜ ያንን ጊዜ እያለፍን ስንሄድ ውስጡ ያለውን ጣዕሙንም ጭምር እያጣነው ልንሄድ እንችላለን። እና በሁለት መልኩ ስናይ advantage አለው የምንለው ገደብ ኖሮት ነው። ቆይታ ስንል ራስን እስከመቻል እስከ መዘጋጀት ሊሆን ይችላል። ከዛ በላይ ግን ስንቆይ ጉዳት ይኖረዋል ነው። ጉዳቱ የምንፈልገውን አናገኝም። ሰው ደግሞ የሚኖረው ውስን እድሜ ነው የሚኖረው።
አዎ።
ስንት ዘመን ነው በዚህ ዓለም ላይ የምንኖረው? የተወሰነ ጊዜ ነው የምንኖረው። ስለዚህም ጊዜያችንን እድሜያችንን ዝም ብለን ያለ ምክንያት መፍጀትና ማጥፋት ነገር የለብንም። ብዙ ምክንያቶችን ቢኖረን ማለት ነው። ያለዚያ ግን ሰው ሳያገባ መኖር ይችላል። ምንም ሳያገባ ራሱን ጠብቆ መኖር ይችላል። ያ የግድ ባለማግባቱ ምክንያት ብዙ ነገር ይቀርበታል። ያው እንደ ሌሎች እንደ ባለትዳሮች አይሁን እንጂ ኑሮውን አምኖበት፣ ምክንያቱም የተሰጠው ሰው ስላለ፣ ሳያገባም እንዲኖር የተሰጠው ሰው ስላለ፣ እንደፈለገ ኃጢአት እየሰራ ሳይሆን እንዲሁ ራሱን በንጽህና ጠብቆ እስከ መጨረሻው ማንኛውም ኑሮ የሚኖረውን ሰው መኖር ይችላል። ሰው ግድ ማግባት ካልቻለ ማለት ነው። ነገር ግን ለማግባት እቅድ እያደረገ እድሜ ከሄደበት ለማለት ነው።
በጣም ጥሩ። እንግዲህ እያንዳንዱ የዚህ የጥቅምና ጉዳቱን ነገር አብራርተህልናል። ምክንያቱም ብዙዎቹ ይጠቀሙበታል ብዬ አስባለሁ። ምክንያቱም ብዙ ሰዎች እንግዲህ በራሳችን እንኳን የምናውቃቸው የተለያዩ ሰዎች ለምን አታገባም፣ ለምን አታገቢም፣ አንዳንድ ምክንያቶች የሚሰጡት አለ። ያ ምክንያት እርግጥ ለራሳቸው አሳማኝ ምክንያት ሊሆን ይችላል። ግን logically ደግሞ ሰዎች ራሳቸውን ቢያዩና ከእድሜም ከምንም ከሁሉም አንጻር maturity ው እንዳለ ሆኖ አውቀውት ነገሩን ስለሆነ የምናወራው ማህበር ጤነኛ ቤተሰብ ለማፍራት እንደመሆኑ መጠን አስበውበት ጊዜ ሰጥተው ለዚህ ለጋብቻ የሚባለው ትልቅ ተቋም ሀሳብ ጥሩ ጊዜን ሰጥተው አስበውበት ቢጋቡ እድሜያቸው ሳይሄድ ሁሉ ነገር አብሮ ሊመጣ የሚችል ነገር ነው። ሰዎች ከአንድ ብርቱ ሁለት መድኃኒቱ ይባላል። እንግዲህ ሰዎች አብረው ሲሆኑ፣ ተጣምረው ሲሆኑ economically ማሳደግ የሚቻልበት ብዙ፣ ግን ዋናው መሰረቱ ግን አብሮ ለመኖር ለዚህ ተቋም እኔ ብቁ ነኝ ወይ፣ መሸከም የሚችል ጫንቃ አለኝ ወይ ብሎ መግባቱ ነው ብዬ ነው የማስበው። እንግዲህ ይህንን ታዲያ ለሚያደርጉ ሰዎች ምን ማድረግ አለባቸው ብለህ ትመክራለህ?
እንግዲህ በእውነት በቆይታ ውስጥ ብዙ ልምድ ሰው ሊያገኝ ይችላል። ነገር ግን ሳያገቡ ሰዎች የሚቆዩት በተለያዩ አመዘርዝር ናቸው ምክንያቶች ከሆነ፣ ሰው ማግባት እየቻለ የማያገባ ከሆነ I think የሆነ ጉድለት ይኖራል ብዬ አስባለሁ። ምክንያቱም በጋብቻ ዙሪያ ላይ መረዳት ያለብንን ነገር አልተረዳንም ማለት ነው። የጋብቻ ትምህርት አስፈላጊ ነው። በተለይ ጋብቻ ለምንድን ነው የማገባው? ጋብቻ ምንድን ነው? ለእኔ ጋብቻ ምንድን ነው? ትእዛዝ ብቻ ሳይሆን ምክንያቱም በክርስትና ትምህርታችን ጋብቻ በጣም በረከት መሆኑ፣ ሚስት ያገኘ በረከት አገኘ ነው የሚባለው። እንደገና ደግሞ ማንም አብሮ በሚኖሩበት ሁለቱ አብሮ ሲኖሩ ሰው እናቱን አባቱን ይተዋል፣ ሁለቱም አንድ ስጋ ይሆናሉ፣ አብሮ ይኖራሉ፣ አንድ ላይ አብሮ ይኖራሉ የሚለው የእግዚአብሔርንም ትእዛዝ ቃሉንም ስናይ ይሄ አብሮነቱ እንግዲህ አዳም ብቻውን ነበረ፣ እግዚአብሔር ሰው ብቻውን ይኖር ዘንድ መልካም አይደለም አለና ሔዋንን ሰጠው ይላል። አንዳንድ ጊዜ መልካም አይሆንም፣ ብቻችንን ነገሮችን መግፋት ስለማንችል ረዳት ያስፈልገናል። ሙሉ እንድንሆን ነገሮችን አብረን የምናደርግ ሰው ያስፈልገናል። የጋብቻ ትምህርት በተወሰነ መልኩ ማወቅ አለብን፣ መረዳት አለ። ምንድን ነው የማገባው? ማንን ነው የማገባው? እንዴት ነው የማገባው? ነገሮችን በትክክል መረዳት ይጠይቃል ብዬ አስባለሁ። ስለ ጋብቻ value ጥሩ ነገር በደንብ ካላወቅን እንደፈለገ እንደ ዘመኑ ልንኖር እንችላለን። ምክንያቱም ዘመኑ አንዳንድ ይሄን ጋብቻን በጣም የሚያቃልሉ ብዙ ነገሮች ስላሉ ይሄን አንዱ ሀሳብ ያ ነው። ትምህርት በጣም አስፈላጊ ነው ብዬ አስባለሁ። በሌላ መልኩ ደግሞ ጥሩ የሆነ የስነ ልቦና ዝግጅት ያስፈልገናል። የስነ ልቦና ዝግጅት ስላችሁ አንድ ሰው ወደ ጋብቻ ሲገባ ጋብቻ ኮንትራት አይደለም። የሆነ ልክ አሁን አብሮ ኖሮ የሆነ ጊዜ እንደሚለያዩት እዚህም ሀገር ያለውን ልምምድ የምናይበት ሁኔታ ስላለ ስናገባ 40ም ዓመት እንኑር 50ም ዓመት እንኑር እስከ መጨረሻው አብሮ ለመኖር ነው የምንጋባው። ያ ነው አንዱ ጉዳይ። ይሄ ጉዳይ ትልቅ ጉዳይ ነው። እስከ መጨረሻ ድረስ አብራኝ የምትኖር ነው የማገባው። የሆነ ቦታ ላይ የሚቋረጥ አይደለም። ስለዚህ ለዚህ የአእምሮ ዝግጅት ያስፈልጋል። ማገባት የሆነ ሰዓት ላይ ባኮረፍኩ ጊዜ ጥያት የሚሄደው አይደለም። ይሄ ዝግጅት ይፈልጋል። እንደገና ደግሞ ጋብቻው ስንገባ ኃላፊነት መሸከም አለብኝ። ለዛ ኃላፊነት አእምሮ ማዘጋጀት አለብኝ። ግጭት ሊፈጠር ይችላል። የተለያዩ ነገሮች ሊፈጠሩ ይችላሉ። ቀድሞ አእምሮን ለዛ ጉዳይ ማዘጋጀት ያስፈልጋል። የሚፈጠሩ ነገሮችን ለምሳሌ ባልና ሚስት ተዋደው ተፋቅረው ልክ ከተጋቡ በኋላ ሊፈጠር የሚችል ነገር ይኖራል። የጤንነት ችግር ሊፈጠር ይችላል። የጤንነት ችግር ቢፈጠር ጥዬው ነው የሚሄደው፣ አስታምመዋለሁ፣ ምን እንደምንሆን አናውቅም። Accident ሊገጥመው ይችላል። አንድ ሰው በ accident ምክንያት disable ሊሆን ይችላል። ምንድን ነው የምናደርገው በዛ ሰዓት ላይ? እና የሚመጡ ነገሮችን ለመቀበል የአእምሮ ዝግጅት በጣም በጣም ያስፈልጋል። ውስጥ ላይ ከገባን በኋላ ሊመጡ እኛ ያልጠበቅናቸው ነገር ግን ላይሆኑም ይችላሉ። እነዚህ ነገሮች ሲከሰቱ አእምሯችንን እንደገና ወደኋላ ለምን እንዲህ ሆነን ብለን ከማማረር ስንገባ ጥሩ የሆነ ዝግጅት አድርገን ፍርሃትን አስወግደን ልንገባ ያስፈልጋል ነው። ህይወቱ በጣም መልካም ህይወት ነው። ነገር ግን ብዙ ፈተና አለው። አብረን እያደግን ነው የምንሄደው። ባልና ሚስት አብረው እየተማማሩ፣ ትምህርት ቤት እንደ ትምህርት ቤት ነው የሚቆጠረው። እየተማማሩ በእውቀትም በምንም በሁሉ ነገር እያደጉ ይሄዳሉ። እግዚአብሔር ደግሞ በፍሬም ልጅም ሲሰጣቸው ህይወቱ በጣም ትልቅ እየሆነ ይሄዳል። የሆነ ቦታ ላይ የሚቆም ነገር አይደለም። ስለዚህ ዝግጅት ያስፈልጋል ነው እና የሆነ ግንዛቤያችንን ማዳበር አለበት። ይሄን ከያዝን ጊዜያችንን እናባክናለን ብዬ አላስብም። ለምን ጊዜውን ያባክናል? ዘላለም አይኖርም። የሆነ ጊዜ ነው የሚሄደው። የሆነ ሰዓት ላይ ተጠርቶ ይሄዳል፣ ወደ ሞት ይሄዳል። ስለዚህ የሚሞት ሰው ነን ሁላችንም፣ የምንሞት ሰዎች ስለሆንን የሆነ ሰዓት ላይ በጣም የ1000 ዓመት እቅድ አውጥተን መቸገር የለብንም። ባለን በምንችለው በዙሪያችን ባለው ነገር ላይ መኖር መቻልን ማሰብ ያስፈልጋል ነው የምለው እና እንጂ ሳያገቡ ዝም ብሎ ጊዜ ማጥፋት ተገቢ ነው ብዬ አላስብም። ሌላው መጨረሻ ላይ የምናገረው ይሄ ከምሳሌነት ጋር በተያያዘ በዙሪያችን እንግዲህ ጥሩ ምሳሌዎች የማይሆኑ ነገሮችንም አይተን እንዳንሰነካከል ያስፈልጋል። ምሳሌ የማይሆኑ ነገሮችም ስላሉ ማለት ነው። እገሌና እገሌ ስለተፋቱ እኛም እንደዛ እንሆናለን ማለት አይደለም። ዛሬ ዝብርቅርቅ የሆነው የጋብቻ ሁኔታዎች የተፈጠሩት ቅድመ ጋብቻ ላይ ብዙ ነገር አለመሰራቱ ነው ብዬ አስባለሁ። በአብዛኛው ብዙ ነገሮች ቢያንስ ቢያንስ ግማሽ በግማሽ ነገሮችን መቀነስ ይቻላል። ከቅድመ ጋብቻ ላይ ጥሩ ዝግጅትና ብስለት ቢኖረን ብዬ አስባለሁ። እንደዚህ ነገሮችን እናደርግ ጥሩ ነው።
በጣም ጥሩ። እጅግ በጣም ደስ የሚል መልዕክት ነው ዛሬ ያስተላለፍነው መልዕክት። በዚህ ላይ ምናልባት አሁን ሰሞኑን ያው እንግዲህ የሚዲያ ሰው እንደመሆናችን መጠን አንዳንድ ነገሮችን የምናየው ነገሮች እንደዚህ ከአንተ ጋር ስንገናኝ ጣል ለማድረግ እፈልጋለሁ። አሁን እንዲያውም እንደዚህ ስለ ጋብቻ ላይ ባነሳኸው ላይ ብዙ ጊዜ ሰዎች በጤንነት ይጋቡና የሆነ እክል ሊገጥማቸው ይችላል። ይሄ እኛም ለማፍራት የምንፈልገው ወይም የምንመካከረው እዚህ እየመጣ ከቶም ሾው ፕሮግራም ተከታታዮች ጋር discuss የምናደርገው ጤነኛ family ዎችን ለመመስረት ነው። ወይንም ቤት ውስጥ ችግር እንኳን ቢኖር ያንን ችግር ለመፍታት ችግሩን የምንፈታበት መንገድ አለን፣ ማስተማር እንችላለን፣ በዚህ መቀየር እንችላለን፣ በመንፈሳዊ ሕይወት ማደስ እንችላለን፣ ዓለማዊ ነገሮችን ማስተካከል እንችላለን በሚል ነው የምናወራው። እና አንድ በዚህ ባለፈው 2 ሳምንት ውስጥ የትም ቦታ ላይ ምናልባት ሰምተህ ሊሆን ይችላል። አንድ ኢትዮጵያዊ እህታችን ከአንድ ከሌላ ዜጋ ጋር ተጋብታ፣ እሱ ደግሞ I think የሆነ እክል አለው መሰለኝ ሰውነቱ ላይ፣ ብቻ በጣም በጣም ብዙ ከብዙ ቦታዎች የተለያየ አይነት ነገሮች የተነሱባት፣ ስትወቀስ ስትሰደብ፣ ግማሹ ሲመርቃት፣ ግማሹ ሲያሞግሳት፣ ግማሹ ሲያዋርዳት ምናምን እያየን ነበር። እና ወደ አንድ ነገር ወደ ራሴ መጥቶ ነበር። እና ቅድም አንተ ስታወራ የጠቀስከው ነገር አለ። ለዛም ነው share ለማድረግ የፈለግኩት። ምናልባት እያንዳንዳችን በህይወታችን ሊገጥመን የሚችለው ነገር ማንም ሰው የሚያውቅ የለም። የዛሬ እንጂ የነገር ማናችንም አናውቅም። እና ምናልባት እዚህ ፕሮግራም ላይ አሁን መናገር የፈለኩት ይቺ እህታችን ከባለቤቷ፣ የሌላ ሀገር ዜጋ ባለቤት፣ ባሏ እንግዲህ አካለ ስንኩል ነው። አካሉ በሆነ ነገር በቃ ተቆራርጧል እጁ። ግን ብዙዎቹ ግን ያንን ነገር ያችን ሴት ይህን ሰው የተጠጋችው ለገንዘብ ነው ለምናምን ነው እየተባለች በጣም ብዙ ነገር ስትባል ነበር። እና እኔ ምን ወደ አይምሮ የመጣ፣ የፈለገ ቢሆን ምናልባት እሷ የትዳር ትርጉሙ ገብቷታል ብዬ ነው እያሰብኩኝ የነበረው። የትዳር ትርጉሙ አንድም ከዛ አሁን ከምናወራው ወሬ ከትዳር ከመግባቷ በፊት የገባት ነገር አለ ትዳርን። በዛ ላይ ደግሞ commitment የምንለው አለ ትዳር ላይ፣ ስንጀምር ወይም ትዳር ስንመሰርት የምንገባው ቃል ኪዳን አለ። ስለዚህ ያንን ቃል ኪዳን እየጠበቀች ሲሆን ማንን የሚያውቀው ነገር አለ። ስለዚህ በዚህ situation ላይ ሆና ሰዎች ይህን ነገር የሚሉት ከእኛም ከባህላችን እንግዲህ ሰው ወዶ ራሱን እንደዚህ አይነት ነገር ሊያደርግ አይችልም። በሆነ አጋጣሚ ሊሆን ይችላል፣ ተፈጥሯዊ ነገር ሊሆን ይችላል፣ accident ሊሆን ይችላል፣ ምን እንደሆነ አይታወቅም። እና ብዙዎቻችን በእንደዚህ አይነት ነገርም ከጋብቻ የሚርቁ ሰዎች ብዙዎች አሉ። እንደዚህ አይነት ነገር አሁን ለምሳሌ በዚህ አካሉ የጎደለ ሰው ጋብቻ ላያገባ ነው ማለት ነው። Because የኛ ማህበረሰብ ጋብቻው አንድ ሰው ሰውነቱ ከጎደለ ሙሉ ሰው አይደለም ማለት ነው። ከሰው ጋር ተጋብቶ መኖር አይችልም ማለት ነው። ይህንን ነገር ነው እያስተላለፉ ያሉት እና በዚህ እኔ በጣም እጅግ በጣም ተናድጄባቸዋለሁ። ይህንን ሰዎችን እንደዚህ እያደረጉ ወጥተው የሚናገሩት ሰዎች በዚህ ላይ ቆም ብለው ቢያስቡ ብዙ ሰዎችን የሚጎዳ ንግግር ስለሆነ በአካል ጉዳተኞች ላይ እንደዚህ አይነት ነገርን ማድረግ ወደፊት የራሳቸውን ሕይወት እንዳይኖሩ፣ የራሳቸው confidence ኖሯቸው ከሚፈልጓት ሴት ጋር የመኖር መብት እንዳይኖራቸው እያደረጉ መሆናቸውን ቢረዱት ይህንን ማለት አይችሉም ብዬ አስባለሁ። ስለዚህ ይህንን እያደረጋችሁ ላላችሁ ሰዎች በዚህ አጋጣሚ መንገር የምፈልገው please እባካችሁ ሚዲያ ላይ የሚወጣን ነገር እጅግ በጣም ብታስቡበት መልካም ነው እላለሁ። Because እናንተ የተሳካ ነገር ሊኖራችሁ ይችላል፣ ግን እዛ የእናንተ የምታወጡት አንድ word፣ አንድ ቃል ብዙ ሰዎችን ሕሊና የሚሰብር ስለሆነ ብትጠነቀቁበት በጣም መልካም ነው ብዬ መልዕክቴን ለማስተላለፍ እወዳለሁ። እንግዲህ ቀሲስ በጣም ይቅርታ፣ ከዚህ ላይ የምትጨምረው ነገር ካለ ደግሞ።
ጥሩ ነው። እንግዲህ እኛ ሰዎች ስለሆንን አሁን የተነሳው issue በጣም ትልቅ issue ነው። ሰዎች ከመገባታቸው በፊት አሁን አሁን እንግዲህ አንዳንድ ቦታ ላይ ጤነኛ ስለመሆናቸውም ምርመራ ያደርጋሉ። ምርመራ አድርገው ለምሳሌ ይሄ ጉዳይ የተጀመረው በተለይ ከኤችአይቪ ከመጣ ጊዜ ጀምሮ ላይ ነገሮች አሉ። ኤችአይቪ ብቻ አይደለም፣ የተለያዩ በቀላሉ የማይድኑ በሽታዎች አንዳንድ ጊዜ አሉ በሰዎች ላይ። ስለዚህ እነዚህ ነገሮች ያሉበት ሰው ማግባት አይችልም የሚል ድምዳሜ የለም። ነገር ግን መታወቅ አለበት። ከጋብቻ በፊት ከሆነ የምናገባው ሰው የጤንነት ሁኔታውን ማወቅ ተገቢ ነው። አምነንበት ነገሮች ካገባን በኋላ ለምን እንፋታለን? ከዛ በፊት ነገሮችን የምንወደውን ሰው እንዴት አድርገን አብረን ልንኖር እንችላለን? ከዚህ ከጤንነት ጉዳይ ጋር ባለሙያም እያማከሩ ይሁን ምንም ይሁን ያንን በጣም ማሰብ ያስፈልጋል። ሁለተኛ ደግሞ ሰው ከተጋባ በኋላ ምን እንደሚሆን አይታወቅም። አነሳን አንድ ሰው እንዲጋባ ነው ትዕዛዝ የወጣው እንጂ ከተጋባ በኋላ በዚህ condition በዚህ condition ይፋቱ የሚል ነገር የለም። በዚህ condition ሰው በዝሙት ምክንያት ራሱ ትዳሩን ጥሎ ከሄደ ካልሆነ በስተቀር በአካል መጉደል ወይም ደግሞ በጤንነት ምክንያት በምክንያት የሚል ነገር ስለሌለ በእውነት ቃል ኪዳንን ማክበር ትልቅነት ነው። ሰው እንግዲህ አንድ ነገር ሲሰጠን እግዚአብሔር እንድንችል አድርጎ ነው የሚሰጠን እና በፍጹም መርዳት ያንን ሰው አጠገብ ሆኖ መርዳት ትልቅነት ነው። በፍጹም አጠገባችን የኛ የትዳር አጋር የሆነ ነገር ከሆነ አብረን እያለን በሆነ አደጋ ምክንያት የሆነ ነገር ከሆነ ትልቅነት የሚያስብለው አጠገብ ሆኖ መርዳት በምንችለው ማለት ነው።
በጣም ጥሩ።
ያንን እንደዚህ መሆን አለበት የሚል አመለካከት ነው ያለን እኛ። በእውነት ደግሞ ከሰብአዊነትም አንጻር ስናይ እንደዛ እውነት ጥሎ መሄድ ሕሊናንም ጭምር ይጎዳል ብዬ ነው የማስበው።
እውነት ነው።
እና ትክክለኛ የሚከሰት ነው። ምን እንደምንሆን አናውቅም፣ ግን ለሁሉ ነገር አእምሯችንን ማዘጋጀት ጥሩ ነው ያልኩት ለዛ ነው።
በጣም ጥሩ። እንግዲህ ክቡራትና ክቡራን የቶም ሾው ታዳሚዎች እንደምን እንግዲህ ጊዜያችንን በዚህ ደስ በሚል ቦታ Big Local Works በ Southwark Council የእንግዲህ ቦታ ፈቅደውልን ሁልጊዜ እየተገናኘን ከቀሲስ በለጠ ጋር ቤተሰብን healthy የሆነ ቤተሰብን እናፍራ በሚል ያው እንግዲህ የራሳችንን ፕሮግራም እያዘጋጀን እናቀርብበታለን። ይህንን ስለፈቀደልን ደግሞ የ Big Local Works ወይም Southwark Council ን እጅግ በጣም እናመሰግናለን።
እንግዲህ ያው ቆይታችን ይህን ይመስል ነበረ። በቀጣዩ ደግሞ እንደዚሁ በተለየ ርዕስ ላይ ተመልሰን እንገናኛለን። እናንተም ሀሳብ አስተያየታችሁን መስጠት የምትፈልጉትን ነገር inbox እያደረጋችሁልን እኛም ወደዚህ እያመጣ ነው እንማማርበታለን። I hope ሁላችሁም የቶም ሾውን subscribe ያላረጋችሁ ሰዎች subscribe እያደረጋችሁ የእኛ ቤተሰብ ብትሆኑ ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም እዚህ show ላይ የምናወራው ማህበራዊ የሆኑ ነገሮችን፣ ለእኛን የሚጠቅሙ ነገሮች ነው እንጂ ስለ ፖለቲካ፣ ስለ ሃይማኖት፣ ስለተለያየ ነገር የማናነሳበት issue ስለሆነ ሁላችንም የሚጠቅመን ነገር ስለምናደርግበት የቶም ሾውን ፕሮግራም subscribe በማድረግ ቻናላችንን ብትቀላቀሉ ወዲሁ እናሳስባለን። እንግዲህ ለነበረን ቆይታ ቀሲስን እጅግ በጣም አመሰግናለሁ። ያላችሁን አስተያየት እንግዲህ እየሰጣችሁን በሚቀጥለው ሳምንት እንገናኛለን። እናንተም ሰላም ሁኑ። ሀገራችን ኢትዮጵያ ሰላም ያደርግልን። Bye ቀሲስ።
ሰላም ሰላም ጊዜ ያለልን።